ጽዮን ዛሬ በሉሊት ሴራ በቤዛ ፊትና በወንድሟ ፊት ተዋርዳ ወንድሟም እንደዛ የሚንሰፈሰፍላትን እጁን አንስቶ በጥፊ መቷታል። ኤፍራታና ናታ ተገናኝተዋል። ደስ የሚል ጊዜና ደስ የሚል ጨዋታ አሳልፈው ወደ ቤት ተመልሰዋል። አቤል በብሩ በገንዘቡ ተስማምቶ ነው መሰል በቃ ለኤፍራታ አብረው ለመስራት ወስኗል። ወይዘሮ ትዝታ እንደዚህ ከትምህርቷ መቅረቷ እያሳሰባት ስለሆነ ወንድሟን እንደው ተመክራ ብትመለስ ብላ ወንድሟ ጋር እያማከረቻት፣ ወንድሙም ያለበትን ቁስል ስላባቱ ሌሎችም ሰዎች ላይ ያደረሰችባቸውን ግፍ እያነሳ እናቱ ምን ያክል እንደሚጠላን ነግሯታል። ለሔዋን ሲል ህይወቱን አደጋ ላይ ጥሎ ያፌት ድርጅት ውስጥ ያፌት የሚሰራው ስራ ውስጥ ገብቶ ሲሰራ የነበረው ፖሊስ ያፌት ገድየዋለሁ፣ ሬሳውን ወደዛ ርቃችሁ ጣሉልኝ ያለው ፖሊስ በቃ ቢንያምና ናታ ሊያገኙት ሂደዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የሀረግን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የሀረግ ድራማ ሲጀምር ሉሊት ተብዬዋ አሲራም ስለነበር የራስሽን የእጅሽን እሰጥሻለሁ ብላ አስባ ስለነበረ እንዳሰበችው አድርገዋለች። ህዝብ ቁርስ በሚበላበት ሰዓት ቤዛም ወደ ስራ ናታም አብረን እንሄዳለን የቢሮውን ሁኔታ አሳይሻለሁ ስላላት ቁርስ በልተው ሊወጡ ሲሉ በቃ ስለተፈጠረው ነገር እኔን አታምኑኝም አይደለ? የገዛ እህትህ እንደዚህ ልገለኝ የነበረውን ዋሽታ እራሷን ከግድግዳ አጋጭታ እንደነበር እንዴት እንደሆነ ማወቅ ትፈልጋለህ አይደል? ብላ በሞባይሏ የቀረጸችውን ስታሰማው ናታ ራሱን መቆጣጠር አልችል ብሎ ስሜታዊ ሆኖ እንደዛ የሚሳሳላትን እህቱን በጥፊ አጋጭቷታል። ዝም በይ፣ ሁለተኛ ወንድሜ ብለሽ እንዳትጠሪኝ። ምን አይነት ሰው ነሽ? እኔ እኮ የተቀየርሽ መስሎኝ ነው። እንደዚህ የልጅ ጨዋታ እየተጫወታችሁ ነበረ ቤዛንም ልናጣት የነበረው እያለ ቦግልም ብሎ ተናዶ ጽዮንም ቤዛም ራሷ ተረጋጋ ብትለውም በቃ ከዚህ ቦታ መነሳት አለብን፣ ነይ ቤዝ ማሳይሽን ነገር እንዳሳይሽ ቶል ብለሽ ተያዝህ ውጪ ብሎ ተከታትለው ሄደዋል። ሉሊትና ጽዮን እንዴት ተፋጠጡ ናቸው። ጽዮንም እንደዚህ ለምን በወንድሜ ፊት ታዋርጅኛለሽ? እንዴት እንደዚህ ታድርጊያለሽ? አንቺ አውሬ እያለች እልክ ይዟታል። እንግዲህ ሉሊትም ተብዬዋ ባደረገችው ነገር ደስተኛ ሆና ሳቅ ፈንግሏታል። እየሳቀችም ነበር። በመጨረሻ እንደዛ አትንጣጣብኝ እባክህ ብላ አማቼ ነው ከምትለው ከቤዛ ጓደኛ ጋር ደውላ እጇን ይዞ ወጥቷል። እጇን ይዞ ወጥቷል። ልክ እንደ ያፌት ይሰማኛልና ነገሮችን ብር እየከፈለ ያሰራኛል ብላ አስባ ነው መሰል ወደ ናኦድ ደውላ ቤዛና ናታ ተያይዘው እንደወጡ ነገረችው። በቃ ይህን ልትነግሪኝ ነው የደወልሽው? ስራ አለኝ እባክሽን ወይዘሮ ሉሊት አትደውይብኝ ብሎ እንዳሰበችው ሳያረግላት ጠርቅሞባታል ጀዋሏ ላይ። ወይዘሮ ትዝታ የልጇን ትምህርት ቤት አለመከታተል እንደዚህ ደግሞ በናታ ፍቅር መውደቋና ናታ ምን የማፈቅራት ጨረቃ ያለችኝ አንቺን አልፈልግሽም ካላ በኋላ እና ካለቀሰችባት በኋላ ለክብሯ ተጨንቃ ለልጇ ተጨንቃ በሚያስመስል መልኩ እስኪ ናዝህ ናዝህ የምናወራው አለ ብላ ለእህቱ ሲል የሚኖረውን ወንድሟን ጠርታ ጠገቧ ቁጭ ብሎ የተፈጠረውን ነገር ነግረዋለች። እህቱ ፍቅር እንደያዛትና የማይረባ ዱርዬ ዘበኛ ምናምን እሱን እኮ ነው ያፈቀረችው። ተይ ብላት እምቢ ብላለች። ትምህርቷንም እየተማረች አይደለም፣ ምግብም እየበላችም አይደለም። ስለዚህ ተቆጣት ብላ ነገረችው። እሱም እኔ እዚህ የምኖረው እኮ ለእሷ ነው። ምን አድርገሻን ነው እንደ ለመርሽው መጥፎ ነገር አድርገሻን ነው አይደል? ስሚ እናቴ፣ ሁለተኛ በእህቴና በእኔ ላይ የሆነ ነገር አረጋለሁ ብትይ እንዴት ዛሬዎች እየምቀመጥ ሰው አይደለሁም። እዚህ የምኖረው ለእህቴ ነው። ደሞስ መሆና ነው ትምህርት ቤት የማትሄደውና ምግብ ማትበላው ብሎ ሲጠይቃት የተፈጠረውን ሁሉንም ነገር ነግረዋለች። ፍቅርስ እሺ ልጁ አልፈልግም ካለ ምን ይደረጋል? በቃ እንደውም በጊዜ ነግሯታል። ህይወቷን አደጋ ላይ ከምትጥል አልፈልግም ካለ መብቱ ነው እያለ ሲነግራት የኔ ልጅ ነው አልፈልግም ያለው በግዴታም ቢሆን ያገባታል። ልጅ አልቅሳ የምፈልገውን ነገር ከምታጣ እኔ እንትን እላለሁ የፈለገውን ዋጋ ይከፍላል ብላ አስገድዳ ለመዳር ወስናለች። ከዚህ በፊት በአባቱ ምክንያት አባቱ ምን ያክል እንደሚያፈቅራት ሴት እያለች መሆኗን እሷ ግን ያችን ሴት ምን እንዳደረገቻት በአባቱ ላይ ያደረሰችበትን ግፍና መከራ ሌሎችም ሰዎች ጋር ያደረሰችውን መከራና ችግር እየዘረዘረ ሁለተኛ ደግሞ በህይወቴ በእህቴ ህይወት ፈርደሽ እንደዛ አይነት መጥፎ ነገር ለመስራት ወስነሻል ማለት ነው።
እህቴ የሆነ ነገር ትሆን እያለ እህቱ መጣች። እንዴት አዳራችሁ? ያ የተቀላቀለችቸው እነሱ እሷ እንዳትጠረጥራቸው ጸጥ አሉ። ወሬያቸውንና ነገራቸውን ቀየሱና እህቴ ለምንድን ነው ትምህርት ቤት የማትሄጂው? አይደለም እኮ ሰሞኑ ዝም ብዬ ነው የቀረሁት፣ በቃ አሁንም መሄድ አልፈልግም ብላ ስትነጫነጭ፣ አይሆንም በቃ እኔ ስራ እንደውም ሊገባ ስለሆነ ያላ ተነሽና ልብስን ቀይርና ይዘሽ እንዲሄድ ብሎ ኮስተር ብሎ ተናገራት። እሷ ማስተባበያ ብታቀርብም እንኳ እሷ ይሻላላትም ቶሎ ብለሽ ታያላ ተነሺ ሲላት ለባብሳ ወጥታለች። አብሯት ይዟት ወጥቷል። ጽዮን የምታረገው ግራ ገብቷታል። ወንድሟ የሆነ ነገር ብትነግረውም አያምናትም። አሁን ምን ማድረግ እንዳለባት ግራ ገብቷ ከዲያግም ጋር ደውላለች። ዳግም ቢኒያም አጠገቡ እንዳለ ግን ደግሞ እንቅልፍ እንደተኛ ሲነሳ ደውልልኝ ብላ ስልኳን ዘግታለች። ከዚህ በፊት በትምህርት ቤት በኮሌጅ life እያለች የምታፈቅረውና የምትወደው ልጅ አለ መሰል። እሱ ደውሎ እያናዘዛት ነበር። እንደዛ ፈቀርኩልህ ወደድኩ ያልሽ ለዚህ ነበር? አይ ሴቶች ማስመሰል ነው ስራችሁ እኮ እያለ እየተሟዘዘባት በስልኩ ላይ ሁለተኛ ስልኬ ላይ እንዳትደውል ስነ ስርዓት ይኑርህ ብላ ተሳድባ ላው ላይ ዘግታበታለች። ፏብትን ብላ የቀጠረችው ሰው አላት መሰለኝ። ልወጣ ስትል አቤል ተብዬው action ፊልም እያየ በቃ ያሰበውንና የተስማማበትን ገንዘብ ካልከፈለችው እንደሚናገር ስለገባት ተስማምታለች። በቃ ሊያይ ነው እንዴ እያለች ወደ ውጭ ወጣላ መስሏ ልትወጣ ስትል ግን ደግሞ ሲጣራ ሰምታ ወደ ሳሎን ከነብ ላይ ቁጭ ብላለች። አቤል ሲመለስም ሲያያት ወይኔ ያጎቴ ሚስት እንዲህ ነሽ መቼም ውጭ ቀጠሮ ኖሮሽ ነው የቀጠረች ሰውዬ ካሁን ትመጣለች ትመጣለች እያለ እየጠበቀች ነው። ስለዚህ ሂጂ፣ ያን የተስማማንበትን ብር ከከፈልሽኝ እኔ ከአንቺ ጋር ሰራለሁ። አጎቴ ጋር እንደማንስማማ ታውቂያለሽ፣ ምንም ገንዘብ አይከፍለኝም ብሏታል። እሷም እሺ ብላ ተስማምታለች። ፏብትን ብላ ናታን ለማገኘት ወጥታለች። እሱም ያው እንደምትመጣ ስላወቀና ስለተቀጣጠሩ ድሮ የሚገናኙበት ቦታ ተገናኝተዋል። ደስ የሚል ጊዜና ደስ የሚል life ም አሳልፈዋል። ብቻ ደስ የሚል ጊዜ ውሃው መንቦራቸቱ ደግሞ ሁለታቸውም ያው ደስተኛ መሆናቸውን አይቶ ነው መሰል ዝናብም ጣለላቸው። ተመቻቸውና እስከሚፈልጉ ጊዜ አሳልፈው ወደ የቤታቸው ተመልሰዋል። ገንዬ በዚህ በጉድ ለምን ወጥተሽ ነው? እንደው አንዳንድ ቦታ ጠለላትም ነበር ዝናብ እንደዚህ እስከሚመታሽ ድረስ ቆይላ ሻይ ላፍላልሽ እያለች ልጇን በስስት እያየች ዝናብ ለምን እንደመታት ብጠይቃትም አቤል ፊት ለፊታቸው ስላለ ናታ ጋር ተገናኝተን ነው ጥሩ ጊዜ ያሳልፈናል ለማለት ግራ ገብቷታል። አልነገረቻትም። በቃ ወደ ቢኒያም ደውሎ ልጁን ማግኘት አለብን። ይልቅ እሱ ከሚደክምና ከሚለፋኛ ያለበት አካባቢ መሄድም ችግር የለውም። ለማንኛውም አሁን ዝናብ ስለጣልና ስለመታኝ ልብሴም ስለራሰ ልብሴን ቀይሬ መጣሁኝ፣ 15 ደቂቃ ጠብቀኝ ብሎ ነግሮታል። እሺ ደግ ተባብለውም ተገናኝተዋል። ሉሊትና ጽዮን እልክ ተጋብተዋል። ጽዮን ከዚህ በኋላ ከእንግዲህ ምንም ብነግረው ወንድሜ እንዲያምነኝ ታውቂያለሽ፣ ግን ደግሞ ከዚህ በፊት መቅሰላ ላይ ያጋጨሽኝንና እረስቼው ሁሉን ነገር ከጊዜ በኋላ ያስታወስኩትንም ብነግረው አያውቅም። እኔም ባያምነኝም እንኳ አንቺ ብዙ ሰዎችን ረስተሻል። ኤፍራታ ከሁለመናው በስስቴ እንደሚወዳት ከሁሉም ነገር የሚወዳት ፍቅረኛው እንዳለ ታውቂያለሽ። ቤዛም አሁን ላይ ታምናታለች። ስለዚህ ኤፍራታን እንደማንም ብዬ እውነቱን እንዴት ነግረው ብትነግረው ብነግራትና ምንም ይፈጠር ይመስልሻል ስትላት፣ ሉሊትም ኧረ እባክሽ ተይ እንጂ እስቲ ሂጂና ንገሪው፣ እኔ መላ ዘዴ ማጣ ይመስልሻል? ውሸትሽን እንደሆን ሁሉንም ነገር እሷም ውሸቷን ላንቺ እያገዘች መሆኗን እነግረዋለሁኝ ስትላት፣ ጽዮን በቃ ሁሉም ነገር እንዴት ተዘጋባት ስለገባት አሁን አይደለም ማረገው ጊዜውን ጠብቄ ሰዓቱ ሲደርስ ነው እንጂ አሁን ከአንቺ ጋር መፎካከርበት አይደለሁም ብላታለች። ቢንያምና ናታ ቀጠሮ ከፖሊሱ ጋር ስላላቸው ቀጠሯቸውን አክብረው አንድ ቦታ ቆመው እየጠበቁት ነው። ፖሊሱም መጣሁኝ ብሎ ጠይቋቸዋል። ፖሊሱ ምን አይነት ጉድ ነው አንተው ከዚህ በፊት ህይወቱን አደጋ ላይ ጥሎ እንደዚህ የያፌት ድርጅት ውስጥ መረጃ ሰብስቦ የመጣው ምን አይነት ሰው ቢሆን ነው? ደስ ይላል እንደዚህ ስራውን ከልቡ ወዶ የሚሰራ ሰው እያለ ናታ ስለ ፖሊሱ ጥሩነትና ደግነት ምን ያክል ስራውን ቢወደው ነው እስከ ሞት ደረጃ የሚያደርስ ስራ የሚሰራው እያለ ሲያወሳው ነበር። ቢኒያም ብቅ ብሎ ስራውን ይወደዋል። በዛ ላይም ደግሞ ያፌት አገታቸው ሴቶች ጋር ፍቅረኛውና የሚወዳት ሳትኖር አትቀርም ለእሷ ብሎ ነው አለ። ኧረ እባክህ ኦ ደስ ይላል።
ህይወቱን እስከ ማጣት ደረጃ ድረስ አደጋ ላይ ጥሎ ፍቅረኛውን ለማዳን እንደዚህ ለፍቅር የሚከፈል ዋጋ ያልፋል ጊዜው እኮ ደስ ይላል። ነገ ጧት ለልጆቻቸው ቢያንስ እንደዚህ ኩነን አልፈናል ብለው የሚነግሯቸው ታሪክ ይኖራል እያለ ሲያወራ ቢኒያም በመሀል ተክዛልና ለዛ ነው ብለህ ነው ለዛ ነዋ ከእህት ጋር እንዲለያይ የፈረድክብን። ገንዘብና ንብረት አስበልጠ ገንዘብና ንብረት ስለሌለኝ አንተ አትገባትም ብለህ እኔና ፍቅራችን እንዲያንቀጥል ያደረከን። አይ ቢኒ እንደዛ ብዬ አይደለም፣ ያው ሰዓቱና ጊዜው አሁን አይደለም ብዬ ነው። እናንተ አሁን ከጨዋታና ከሳቅ ውጭ የሆነ ችግር ገጥሟችሁ እንኳ አላሳለፋችሁም። ችግርን መቋቋም ምን ያክል መጋፈጥ እንዳለባችሁ መማር አለባችሁ። ደግሞ ፍቅርን ከኔ ውጭ ማለት እያየህ ነው ምን ያክል መከራና ስቃይ እያሳለፍኩኝ እንደሆነ። ስለዚህ ከእኛ ትማራላችሁ ብዬ አስባለሁ እያሉ እየተጨቃጨቁ የጠበቁ ፖሊስ መጥቷል። የሔዋን ፍቅረኛ ነው ፖሊሱ። እንግዲህ የያፌት ስራ ድርጅት ውስጥ ገብቶ የያፌትን መረጃ ያመጣለት። ያፌት ደግሞ እንዴት ይሄ የውጭ መሆኑን ካወቀ በኋላ ድርጅቱ እየተበላሸ በሱ ምክንያት እያበላሸበት መሆኑን ካወቀ በኋላ ግደሉት ብሎ ገድለነዋል ብለው በሸራ ጠቅልለው ጫካ ውስጥ የጣሉት ሰውዬ ነው። እንግዲህ ሔዋንን ለማትረፍና ሔዋንን ለማየት ነበረ የሄደው። ያሳቡ ሔዋንን እንግዲህ ባያቃትም ባያናገራትም እንኳ ስራውን ሰርቶ ወደ ስራው ወደ ጓደኞቹ ጋር ተመልሷል። እና ውድ ቤተሰቦች የሀረግ ድራማ ይሄን ይመስላል። ይሄ ሀረግ ድራማ ግን ወላሂ እየተንዛዛ አሁን አስጠልቷል። እሺ የሆነ ገና ገና አሁን ደግሞ በቃ ያልቃል ወይም ደግሞ ፍጻሜው እየቀረበ ነው ምናምን ስንል አሁን ጽዮን ሌላ ፍቅረኛ መጥቷል። ሌላ እየደወለባት ሲያስቸግራት የነበረው አይታችሁታል። በቃ እየተንዛዛ አሁን ጽዮን ማነው ቤዛ ደግሞ አሁን አውሬ ሆናለች። ወደ መጥፎ ወደ ድሮ ማንነቷ እንዳትቀየር እንጂ ወደ ድሮ ማንነቷ እንዳትመጣ ፍሩልኝ። ምክንያቱም በያፌት አባቷን በገደለው ሁኔታ በዛ ተናዳ ድርጅቱ ውስጥ እንግዲህ የማይሆን ነገር ውስጥ እየገባች ነው። እኔ ይህን የምሰራውን ስራ ያፌትን ለመግደል ወይም ያፌትን ለመበቀል የምታስበውን ከናታ ጋር ተማክራ ከፖሊሶች ጋር አብራ ብትሰራ የተሻለ ነው ባይ ነኝ። እናንተስ ምን ትላላችሁ? ውድ ቤተሰቦችዬ የዛሬ ቆይታ ይህን ይመስላል። ስለነበረ ቆይታ አመሰግናለሁ። የቀረጽኩ ቪዲዮ ውጭ ሰዎች የለው ነበር እና ውጭ ወጥቼ ምግብ ጀበና አንድ ጀበና ቡና ጠጥቼ እንቅልፍ እምቢ አለኝ። በቃ እንቅልፍ እምቢ አለኝ እና ኧረ ቢስሚላ የሆንኩትም ያው አይታችኋላ። መጨረሻ ገመድ ዘልዬ ነው እንቅልፍ የመጣው። እና ወደ ቤተሰቦች like፣ share ማድረጋችሁ እንዳትረሱ። ስለነበረ ቆይታ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨልሞ።